ወደ እኔ ስትመጡ መከራ አለባችሁ፣ challenge አለባችሁ አለ። ግን እኔ አሸንፌዋለሁ። Next አንተ ነህ የምታሸንፈው ማለት ነው። ምዕራፍ 3 ኢየሱስ የተገለጠበት ወይም ስለ ኢየሱስ መገለጥ ነው ብለናል አይደለም? ከ13 በኋላ ያለው ያው ሙሉ በሬ ስለማይበላ፣ አሁን ለምሳሌ ዘርፍ ዳቢት ምናምን ሻኛ ለማለት በሬው ተቆራርጦ እንትኑ ሲሰቀል ስለሆነ፣ መጽሐፍ ቅዱስ ልክ እንደዛ ተቆራርጦ እንደዚህ በብልት በብልት ካልሆነ ስለማይገባን ነው። ሙሉ በሬ በላለው ካልክ በሬውን አትችልም። ከቀንዱ ትጀምር ከምንም ምንም አይገባም። You got me? ስለዚህ ስንከፋፍለው ይሄንን የኢየሱስ መገለጥ ብለን የመደብነውን ቦታ ዮሐንስ እያጠመቀ ሳለ ኢየሱስ ከገሊላ ወደ ዮርዳኖስ ምን አረገን ያልነው? መጣ። የዮሐንስ ጥምቀት የምን ጥምቀት ነው ተባባል? የንስሐ ነው። የንስሐ ነው። ለምን? እስራኤል በበደል ውስጥ ስለነበረች ዮሐንስ ከምድረ በዳ ሆኖ እየጮኸ የእግዚአብሔር መንግስተ ሰማይ ቀርባለችና ንስሐ ግቡ እያለ እስራኤላዊ በመሆኑ እየሄደ በውሃ ምን ያደርግ ነበር? ይጠመቅ ነበረ። ስለዚህ ዮሐንስ ሲያጠምቅ ምን ብያለው? ኑዛዜ ይቀበል ነበረ። ኑዛዜ መቀበሉ የሚያሳየው የብሉይ ኪዳኑ ካህናት መደምደሚያ መሆኑን ነው። ምክንያቱም ለአዲሱ ካህን ሊያስረክብ ስለሆነ፣ አሜን ነው። ለአዲሱ ካህን ዱላውን ሊሰጠው ስለሆነ ዮሐንስ መደምደሚያውን እየሰራ ነው። ለዚህ ነው ሕግ ነቢያት እስከ ዮሐንስ ድረስ ትንቢት ተናገሩ ማለት የሚሰነጥቀው መሀል ለመሀል ማን ነው? ዮሐንስ ነው። ዮሐንስና ኢየሱስ ረጅም ዓመት ላይተዋወቁም ላይተያዩም ይችላሉ ብዬ አስባለሁ። Because መጥምቁ ዮሐንስ ያደገው የት ነው ተባባል? የኖረው በይሁዳ ምድረ በዳ ነው። ኢየሱስ በገሊላ ነው። ስለዚህ ኢየሱስ ከገሊላ ወደ ዮርዳኖስ መጣ ሲል simple አይደለም። መጣ ማለት፣ መጣ የሚለው ለዮሐንስ surprise አድርጎታል። ለምን? አንድ ጻድቅ፣ አንድ ኃጢአት የሌለበት ከኃጢአተኞች መካከል ተሰልፎ እንደዚህ እያለ ሲመጣ ለሱ normal አይደለም። ለዚህ ነው እኔ ነኝ እንጂ ወደ አንተ የምመጣው፣ አንተ ለምን ወደ እኔ ትመጣለህ? እኛ ነን እሱን መፈለግ ያለብን። አየህ፣ ዮሐንስ surprise የሆነው ኢየሱስ ስለ ኢየሱስ መስክሯል። ምን ብሎ? እሱ በእሳት ምን ይላቸዋል? ያጠምቃቸዋል። እሱ በእሳት ማጥመቅ የሚችል ነው። እኔ እንደውም ጫማውን ጠፍር ልፈታ አልችልም። እኔ የእሱ ባሪያ ነኝ። የጫማ ጠፍር መፍታት ማለት የባሪያ ስራ ነው። የባሪያ ስራ ነው። ስለዚህ ጌታ በባሪያ ሊጠመቅ መጣ። በእሳት የሚያጠምቀው በውሃ በሚያጠምቀው እጅ ሊጠመቅ መጣ። ወዳጆቼ፣ ትልቅ ትህትና ኢየሱስ አስተማረ። ጽድቅን ሁሉ መፈጸም ይገባል። የሚገርማችሁ ኢየሱስ ሲጠመቅ የተናዘዘው ኃጢአት የለም። Because እሱ ነውር የለበትም። ራሱ ዮሐንስ መስክሯል። አየህ፣ ዮሐንስ የክህነት መደምደሚያ ነው ያልንበት ምክንያት ምንድን ነው? ካህን ነው። በግህን ወስደህ ለካህን ነው የምታስፈትሸው። ያይና እንትን የለውም ምናምን የለውም፣ በቃ ይሄ ለመስዋዕት ይሆናል የሚለው እሱ ነው። ይሄንን የአዲስ ኪዳኑን በግ ለመጨረሻ የጠቆመው ራሱ ዮሐንስ ነው። ምን አለ? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። በቃ ማንም ሌላ ካህን አልጠቆመም። መጥምቁ ዮሐንስ ጠቆመ። መደምደሚያውን እሱ አደረገ። ኢየሱስ ካህንም ኢየሱስ መስዋዕትም ነው። ኢየሱስን የጠቆመው ማን ነው? ነውር የሌለበት በግ ያለው ማን ነው? እሳት ያጠምቃል ያለው ማን ነው? ለዚህ ነው ማጥመቅ የከበደ። እኔ ስለ አንተ ስመሰክር ውዬ፣ ስለ አንተ ትልቅ ነህ ስል ውዬ፣ አንተ እኔ ጋር ልትጠመቅ ትመጣለህ? አይ ጽድቅን ሁሉ፣ ለካ ጽድቅ ሁሉ ማለት የትህትና ጥግ ማለት ነው። ይኸውላችሁ ብዙ ሰዎች ታላቃቸውን ያከብራሉ። ትህትና ማለት የሚበልጥህን ማክበር ብቻ አይደለም። እሱ አንድ ትንሽዬ ነው፣ ግዴታህም ነው። አንዳንዴ ምን ታደርጋለህ? ትህትና ማለት ከአንተ የሚያንሰውን እንደሚሻል መቁጠር ማለት ነው። ኢየሱስ ያስተማረ እኔ በእሳት እያጠመቅኩ ውሃው ጋር ሄጃለሁ ነው ያለ። መንፈሳዊ ነገር ይፈለጋል ነው ያለ። በረሃ ለበረሃ ሄደህ የምትፈልገው ነው። Spiritual። ብዙ ሰው መንፈሳዊ እንቅስቃሴ ያለበት ቦታ መሄድ አይወድም፣ አይፈልግም። ምን ይላል። ኢየሱስ ግን ከገሊላ ነው የሚለው። ከገሊላ በእግሩ ኢየሩሳሌም መጣ። ዮሐንስን እኮ ቤት ሆኖ ናና አጥምቀኝ ማለት እኮ ይችላል። እየቻለ እንዳልቻለ እሳት አጥማቂ ሆኖ መንሽ በእጁ ይዞ፣ ኧረ በደንብ አሜን፣ ገለባ መለየት እየቻለ በውሃ የሚያንቸፋችፈው ጋር ሄዶ እስር ገባ። ይሄ ለብዙ ትዕቢተኛ አገልጋዮችም ሆን ሀብታሞችም ሆን ፖለቲካ መሪዎችም ሆን ትዕቢተኛ ለሆነ ሰው በሙሉ this is big message። Who are you ማለቱ ነው። እኔ ዝቅ ካልኩ፣ ልክ ዝቅ ሲል ሰማይ ምን ሆነ ይላል? ተከፈተ። ሰማይ ተከፈተ። በርግብ አምሳል መንፈስ ቅዱስ ምን አደረገበት ይላል? ወረደበት፣ ወረደበት። እርግብ በኖህ ዘመን መጥታ የጥፋት ውሃ እንደጎደለ የተናገረች ነች። ዓለም በኩነኔ ውሃ ሊዋጥ፣ አየህ፣ ዓለም በጥፋት ውሃ ውስጥ እያለ መንፈስ ቅዱስ በርግብ አምሳል መምጣቱ የሚያሳየው ምድርን የሚያጠፋ የኃጢአት ውሃ መጉደሉን ለማብሰር በርግብ አምሳል ወረደበት። እየጎደለ ነው አለ። የሚያጎለው መርከብ መጥቷል አለ። አሜን ነዋ። That is የምንደበቅበትን መርከብ ጠቆመን ማለት ነው። That is ሰማይ ተከፈተ። በጣም ደስ ይለኛል። የምወደው ልጄ ይህ ነው፣ እሱን ስሙት። ከሰማይ ድምፅ መጣ። እስከዛ ሰዓት ሰማይ ዝግ ነው፣ አልተከፈተም። የሚወደው ሰው ስላልተገኘ፣ የሚወደው ሳይሆን በፍጹምነት የሚኖር ሰው ስላልተገኘ። You got me? 400 ዓመት የዝምታ ዘመን ነው፣ ጭጭ ብሏል። በኢየሱስ ሕይወት ግን ሰማይ ተከፈተ። ኢየሱስ 30 ዓመት ሙሉ የት እንደነበረ አናውቅም። አንድ ጊዜ ብቻ ነው ብቅ ብሎ ቤተ መቅደስ አካባቢ ሲከራከር የታየው። ከዛ ውጪ ስጥ ይግባ ስምጥ ይግባ የምናውቀው ነገር የለም። መጽሐፍ ቅዱስ ዝም ሲል እኛ ምን እንላለን? ዝም። አንዳንድ ነገሮች የምንጨምረው ዝም ሲባል እኛ መናገር ከጀመርን ነው። ሌላው ኢየሱስ መጥምቁ ዮሐንስ የአዲስ ኪዳኑ ምንድን ነው ብለናል? ሐዋርያም ነው። ምክንያቱም ስለ ኢየሱስ ስለሰበከ የአዲስ ኪዳን ሐዋርያ ነው። የአዲስ ኪዳን መስካሪ ነው። የአዲስ ኪዳንም ሰባኪ ነው። ሊያውም የመጀመሪያው በጉን እንዲያዩት ያደረገ፣ ስለ እሱ መሰከረ እንጂ፣ ስለ ብርሃን መሰከረ እንጂ ያንን አልካደም ይላል። Because የዮሐንስ ሕይወት የሚያስክድ ነው። ዝም ብለህ ስታየው ጠፍርን የታጠቀው በረሃ ነው፣ ማኪያቶ አይጠጣም፣ ከተማ የለም፣ ያስፈራል። ዝም ብሎ እንዲህ አይነት ሰው ራሱ ያስፈራል እኮ ነው እኮ። የሚበላው የሰው ምግብ አይደለም። ስለዚህ እንዲህ አይነት ሰውዬ ሀርደኛ ነው፣ በጣም ይቆጣል ምናምን እና ግዴታ ንስሐ ትገባለህ አይደለም እንዴ? እና እየመጡ ንስሐ ምን ይሉ ነበረ? ይገባ አንዳንዶቹ ነው የፍኝት ልጅ ምናምን እያለ ያስደነግጣቸው ነበረ። ሰው ንስሐ ይገባ ነበረ። እና አንተ ክርስቶስ ነህ ብለው ይጠይቁታል። Because እንትኑ ይመስላል፣ ያስመስላል። እና እንደነገርኳችሁ ይፈታተናቸዋል። እንዲህ አይነት ነገር ይፈታተናል። ያው በለው እንኳን አላለም። እኔ ምንድን ነኝ ነው ያለው? ድምፅ ነኝ። ባለፈው እንደተማርነው ምንድን ነኝ አለ? ነኝ አለ። ቃልስ እሱ ነው አለ። ድምፅ ያለ ቃል useless ስለሆነ እኔ የሚለው ነኝ፣ እሱ ሲገባ ነው ትርጉም የሚኖረው። እኔ በምድረ በዳ የምጮህ የሰው ድምፅ። በዚህ መንፈስ ሰማይ ተከፈተ፣ መንፈስ ቅዱስ ወረደ ምናምን እና በቃ የምወደው ልጄ ነው አለና ምዕራፍ 3 ተዘጋ። ዛሬ ምዕራፍ 4፣ ምዕራፍ 4 25 ምዕራፍ ቁጥሮች አሉት። 25 ናቸው። ስንት ነው? 25። 25ቱን አራት ቦታ ከፍለን ማጥናት እንችላለን። ከ1 እስከ 11 የንጉሱ ወይም የኢየሱስ በዲያብሎስ መፈተን ነው። ከ1 እስከ 11 ዝም ብለህ ስታነበው ምዕራፍ 4ን ታስብና ከ1 እስከ 11 ብለህ ስታስብ የዲያብሎስ ፈተና የሚባለው እዛ ውስጥ ነው። ከ12 እስከ 17 የመጀመሪያ የኢየሱስ ስብከት ነው። ኢየሱስ ሲሰብክ መጀመሪያ ምን ብሏል ብላችሁ የምትፈልጉ የመጀመሪያው ስብከቱ ከ12 እስከ 17 ታገኛላችሁ። ግን እዚሁ ምዕራፍ ላይ ነው ዮሐንስ የሞተው። ቅድም ምናልኳችሁ ክህነቱን አደል ያስረከበው? Already ወደ ማስረከቡ እየሄደ አይደለም። የዮሐንስን ስብከት ነው ቀጥሎ መስበክ የጀመረው ተቀብሎ። ኢየሱስም the same ቃል ነው፣ መንግስተ ሰማይ ቀርባለችና ንስሐ ግቡ። አየ፣ ሴጣን ዮሐንስን አረድኩ ብሎ አስቆሞ ነበረ። ኢየሱስ ደግሞ ቀጠለ። ሴጣን በዘመናት መካከል የእግዚአብሔርን ስራ ለማስቆም ይሞክራል። ግን የእግዚአብሔር ስራ ይኸው እኛ በዝተን ቁጭ ብለናል። ከ18 እስከ 22 ደቀ መዛሙርትን ጠርቷል። ሶስት ደቀ መዛሙርት ወይ አራት እዚህ ጋር ተጠርተዋል። የመጨረሻው ለተጎዱ መርዳት ነው ከ23 እስከ 25። ስለዚህ ዛሬ የምናየው ከ1 እስከ 11 ብቻ በዲያብሎስ መፈተኑ። ሁላችንም ከ1 እስከ 11 አንብበን እንጀምራለን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝ ቀርቦ እግዚአብሔር ልጅ ከሆንክ እነዚህን ድንጋዮች፣ እሱም ጮክ ብላችሁ። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱ ስለ አንተ ያዝልሃል፣ እግዚአብሔርም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱልሃል ተብሎ ተጽፏልና ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታ አምላክህን አትፈታተነው ተብሎ። ደግሞም ዲያብሎስ እጅግ እጅግ ረጅም ወደሆነ ተራራ ወሰደው። የዓለምን መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር። አሜን። ለምትጽፉ ከ1 እስከ 11 ነው የኢየሱስ ወይም የንጉሱ በዲያብሎስ መፈተን። ምክንያቱም ኢየሱስ ንጉስ ተወለደ ብለን እየተማርን ስለሆነ፣ ስለዚህ ስለ መፈተኑ ነው። በመጀመሪያ ደረጃ ይሄ ከዚህ በኋላ፣ ከዛ በኋላ፣ ከዛስ፣ ለምን ምናምን የሚሉ አያያዥ ቃሎቹን ትኩረት እንሰጣለን። ምዕራፍ 4:1 ላይ ሲጀምር ከዚህ ምንድን ነው የሚለው? ወዲያ፣ ከዚያ ወዲያ፣ ከየቱ ወዲያ? ሰማይ ከተከፈተ በኋላ፣ የምወድህ ልጄ ይህ ነው ከተባለ በኋላ፣ ስላሴ ምስክርነት ከተሰማ በኋላ፣ መንፈስ ቅዱስ በርግብ አምሳል ከወረደበት በኋላ መንፈስ ወደ ምድረ በዳ ይፈትነው ዘንድ ወሰደ። ብዙ ጊዜ ሰዎች ወደ ፈተና በሶስት አይነት መንገድ ሊገቡ እንደሚችሉ እናምናለን። አንደኛው ሰይጣን ነው። ሁለተኛው ያዕቆብ እንደሚል የራሳችን ምኞት አይደለም፣ ሰው በምኞቱ ተስቦ ፈተና ውስጥ ይገባል። ሶስተኛው ራሱ እግዚአብሔር፣ የእግዚአብሔር ክፉ አይፈትንም ተብሎ ተጽፏል እንጂ አይፈትንም አይደለም። እግዚአብሔር ለማስተማር የሚያሳልፉን መንገዶች አሉ። በኋላ እመጣለሁ። እግዚአብሔር በክፉ አይፈትንም እንጂ ከክፍል ወደ ክፍል አያሳልፍም አይደለም። ብዙ እንደውም የሚገርማቸው አልፈተንም የሚሉ ሰዎች ይበዛባቸዋል። ፈተና there is no ፈተና፣ ሃሌሉያ ራባ life ራሱ ፈተና ነው። Every day በፈተና ውስጥ ነው የምታልፈው። Every day ግን ፈተናው መቼ እንደሚመጣ አናቅም፣ ምን አይነት እንደሆነ አናቅም፣ የት እንደሆነ አናቅም። ግን በየቀኑ በፈተና ውስጥ ነው። በመንፈስ ተነድቶ ነው ወደ ምድረ በዳ ሄደው። ስለዚህ እግዚአብሔር የማይፈትን ከሆነ ኢየሱስን ለምን ወደዛ ወሰደው? ይሄ ከእስራኤል ጋር ይመሳሰላል። እስራኤል አይታችሁ ከሆነ ከግብፅ አወጣትና የት ወሰዳት? ምድረ በዳ። እስራኤል ከግብፅ ስትወጣ የት ነው የሄደችው? ወደ ምድረ በዳ ነው። ኢየሱስ የት ነው በስደት የነበረው? ግብፅ ነው። ልጄን ከግብፅ ጠራሁት አይደል የሚለው? ኢየሱስ አዲሲቱን እስራኤል የወከለ፣ እኛን የወከለ ስለሆነ ከግብፅ ወዴት መጣ? ወደ ናዝሬት መጥቶ አደገ አላልኳችሁም? ልክ ኢየሱስ ከግብፅ እንደወጣ እስራኤልም ከግብፅ ወጥታለች። ይሰማል። እስራኤል ከግብፅ ወጥታ የት ነው የገባችው? ምድረ በዳ ነው የገባችው። ምድረ በዳ። ኢየሱስ 40 ቀን ነው፣ እስራኤል 40 ዓመት ነው። ሙሴ 40 ቀን ነው የጾመው፣ ኢየሱስ 40 ቀን ነው የጾመው። ሁሉም ዝም ብላችሁ ታዩት ተመሳሳይነት አላቸው። ለምን? በምድረ በዳ የተሸነፈችውን እስራኤል ኢየሱስ በምድረ በዳ አሸንፎላት ነው ያሳየው። እስራኤል ልጄ ተብላ ነበረ አይደለም? እስራኤል የበኩር ልጄ ነው ተብሏል። የመጀመሪያው ተሸናፊ ልጅ ነው። የሚገርማችሁ ኢየሱስ ምድረ በዳ የወሰደው መንፈስ ነው። አሁን ለምሳሌ የእግዚአብሔር መንፈስ፣ የእግዚአብሔር እጅ ላይ ላይ መጣ ይልና አጥንት የሞላበት ሸለቆ ወሰደኝ። ሰው እግዚአብሔር የምወደው ልጄ ካለ ለምንድነው ሸለቆ የሚሄደው? ሰው የእግዚአብሔር አጀንዳ ካለበት ለምንድነው ምድረ በዳ የሚሄደው? ሰው ትላልቅ ምስክርነት፣ የስላሴ ያክል ምስክርነት ይዞ ለምንድነው ምድረ በዳ የሚሄደው? እመኑኝ ወዳጆቼ፣ አንዳንድ ጊዜ ፈተና ከመጣብን እድለኞች ነን። ጭራሽ የማይፈተኑ ሰዎች አሉ። ለምን? F ናቸው። ምንም አጀንዳ የለውም። እግዚአብሔር በአንተ ላይ አጀንዳ ከሌለው ሴጣን ምን አስለፋው? ዝም ብለህ ትድበለበላል። እኔ ፈተና የለብኝም ካለ ሰው ያው there is no agenda upon him. Thank you. ማርያምን እኮ ኢየሱስን ትወልጃለሽና ሰይፍ ነው ውስጥሽ የሚያልፍ አለ። ሰይፍ ሰንጥቆሽ ያልፋል አለ። Because የመለኮት አጀንዳ ነው። አያችሁ፣ ሌላ መንግስት ውስጥ የተወለደ ሌላ መንግስት ማለት ነው። አሁን ኢየሱስ ምንድን ነው ይዞ የመጣው? ሌላ kingdom ነው። ዮሐንስ ላይ ምንድን ነው ይዞ የመጣው? ሌላ kingdom ነው። ለዚህ ነው እኮ አንገቱን ተቆርጦ ነው የሞተው። አንተ ውስጥ የሰማይ መንግስት ገብቷል። አሜን ነው ወይ? አዎ። የሰማይ መንግስት ድንበር የላትም። እንደነገርኳችሁ መንግስቱ ልባችሁ ነው። አይ geographical አይደለም። ልባችንን ይዛ ነው እየሰፋች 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 የምትሄደው። ይህንን አይፈልግም። መንግስት ይዘህ ነው የምትንቀሳቀሰው። ስለዚህ challenge ይገጥመሃል፣ challenge ይገጥመሃል። እግዚአብሔርም ይከፍታል። ለምን በሉኝ። አሁንም ስሙኝ በደንብ። ኢየሱስ 30 ዓመት ሙሉ የት ነበረ? ሲዘጋጅ ነበረ። ኢየሱስ ለ3 ዓመት ተኩል አገልግሎት 30 ዓመት ዝግጅት አድርጓል። 30 ዓመት ሙሉ የምድራዊ አባቱንና እናቱን ሲታዘዝ ነበረ። አሁን ግን የሰማይ አባቱን ለመታዘዝ ያጠናውን ቃል ይዞ ወጣ ወደ ምድረ በዳ። መፈተን አለበት። የ30 ዓመት ዝግጅት፣ you got me? ይፈራዋላ ሴጣን። የ30 ዓመት ብዙ ካልተዘጋጀ ምንም ምድረ በዳም እንዲህ high level challenge ም አይገጥምም። ቀለል ያለች ይገጥማል። እንዳቅም ነው። ከምችሉ በላይ አትፈተኑም አይደል? ችሎታ ይመዘናል። Christ ግን እኛን ወክሎ ስለሆነ ወደ ምድረ በዳ፣ የሚገርማችሁ የእግዚአብሔር የፈተና ቦታዎች ብዙ ጊዜ ምድረ በዳ ብቻ ይመስለናል። አንድ ምድረ በዳ ልተርጉምና ልመለስ። ኢየሱስ ሶስት ቦታ ነው የተፈተነው። የት? ምድረ በዳ፣ ተራራ ጫፍ ላይ፣ ቤተ መቅደስ። በደንብ ስሙኝ። ምድረ በዳ እንደውም እንዲህ ነው የሚለው፣ ቤተ መቅደስ ሲል በተቀደሰችው ከተማ በኢየሩሳሌም ወሰደውና መቅደስ ጫፍ ላይ አቆመው። ምን ማለት መሰለ? ፈተናው ዲያብሎስ የትም ነው ማለቱ ነው። እሺ ላስረዳሁ ነው። ምድረ በዳ depression ያለበት፣ ብቸኝነት የሚሰማ፣ ሰው መሀል ሆነ ሰው ሳይረዳ፣ እጥረት ማለት ነው፣ ድርቀት ማለት ነው፣ ጭው ያለ ማለት ነው። ያቺን season ብዙ ቅዱሳን ያውቃታል። ልትክድ ትችላለህ። የሆነ ምድረ በዳ ውስጥ ነበርኩ ብዙ ጊዜ። ሰው ይመጣና አንተ አሁን ሰው የለኝም ትላለህ ይላል። ተከባሃል በሰው፣ የሚረዳ ግን የለም። That is ምድረ በዳ፣ dangerous ምድረ በዳ። የምታወራው ግራ ይገባሃል፣ ጭው ይልብሃል። ነገሮች እጥረት፣ ውሃ የሌለበት ማለት ነው፣ ጥላ የሌለበት ማለት ነው፣ ሁሉ ነገር የሚያንገበግብበት ማለት ነው፣ ጭው ያለ ማለት ነው። You got me? እንደዚህ አይነት season ኦች አሉ። እንደዚህ አይነት season ኦች አሉ። ከዛ ልክ እሱን ሲጨርስ ደግሞ የት ወሰደው ይላል? ቤተ መቅደስ። ቤተ መቅደስ ደግሞ holy place ነው። You know እግዚአብሔር የሚመለክበት ቦታ ዲያብሎስ ነበረ። አንዳንድ ኤደን ገነት ነበረ። ትቀልዳለህ። ከውድቀት በፊት ራሱ presence ውስጥ ገብቶ ፈትኗል። መንፈሳዊ ነገር የምንሰራበት ቦታ ፈተና አለ። እነዚያን ነው የሚወክሉት። ከዛ ተራራ ጫፍ ላይ ስኬታማ ነኝ፣ ጨርሻለሁ፣ top ላይ ነኝ ያልክበት ቦታ ፈተና አለ። ኢየሱስ ሁሉንም ነው ያሸነፈው። ኢየሱስ ሁሉንም ነው የረታው። ተራራ ላይ ሲወስደው አሸንፏል። ቤተ መቅደስ ሲወስደው አሸንፏል። ወሰደው ነው የሚለው። ምድረ በዳ ውስጥ ቤተ መቅደሱ መጥቶ አይደለም፣ ኢየሱስን ነው የወሰደው ቤተ መቅደስ ጋር። ዲያብሎስ ማለት በአጭር ቃል ፈታኝ ማለት ነው። እንዲህ ፈተና እያወጣ ነው ቁጭ የሚለው። ሲሰጥ ኢየሱስ ሲመልስ ታ ታ ታ ሲያደርግ መጨረሻ ላይ ተወው አይደል የሚለው። ፈተናውን ጨረሰ። ሲጨርስ ትምህርት ሚኒስቴር እንትን ይል ለጊዜው ተወው you know እስከ መጨረሻው ግን አይደለም የተወው፣ ለጊዜው ተወው። በኋላ በጴጥሮስም ሲመጣ አይታችኋል። ሂድ ሰይጣን ተብሏል። ይህንኑ ቃል ተጠቅሟል። እስከ መስቀል ድረስ አልለቀቀውም። አንተ የእግዚአብሔር ልጅ ከሆንክ ውረድና ምናምን አለው ነው። ስለዚህ ፈተናው ምንድን ነው ብለህ አንዴ እንመለስና እናያት። ይኸውላችሁ ተመልከቱ። የመጣው ትንቢት ወይም ከሰማይ የመጣው ድምፅ ምንድን ነው? እምወደው የእግዚአብሔር ልጅ አይደለም የሚለው፣ እምወደው እምወደው ሲል መጣና 40ኛ ቀን ላይ ነው የመጣው። እስኪርበው ጠብቆ ሴጣን እንዴት አይነት ከባድ እንደሆነ ጠብቆ timing 20ኛው ቀን ላይ ቢመጣ ኢየሱስ ገና ነው። የሰው ልጅ ከ40 ቀን በኋላ ነው የሚከብደው ምግብ። 40 ቀን ሳይንሱን እዚህ ቦታ ላይ የተካሄዱ ጦርነቶች በሙሉ የእግዚአብሔር ቃል ነው። ምን እንደሚያሳይ ታውቃለህ? የእግዚአብሔር ቃል ከሌለብህ ማሸነፍ አትችልም። መጀመሪያ መጥቀስ የጀመረው ማን ነው? ሴጣን እኮ ነው። ላጥ አረገና ጥቅስ፣ እሱም ጥቅሱን ይዞ መጣ፣ ኢየሱስም ጥቅሱን ይዞ መጣ። Fight ኡ የጥቅስ ነው። አንተ አለው የእግዚአብሔር ልጅ ከሆንክ፣ የመጣው ድምፅ ምንድን ነው? ኢየሱስ ግን እንደ እግዚአብሔር ልጅ አይደለም የተጋፈጠው። ምን እንዳለው ታውቃላችሁ? የእግዚአብሔር ልጅ በሚለው አይደለም የተጋፈጠው። Because በዛ level አይደለም። ለምን? ኢየሱስ ሰው ሆኖ ነው የመጣው። ሲመልስለት ምን አለው? ሰው አለው። እኔ ሰው ሆኜ ነው የመጣሁት አለው። አየህ፣ የእግዚአብሔር ልጅ እዚህ ጋር የተገለጠው የእግዚአብሔር ልጅ በእግዚአብሔር እኩል ማለት ነው። ፈተናውን ኢየሱስ ያለፈው በሰውነቱ ነው። እሱ መለኮት ስለሆነ እሱ እንትን ስለሆነ እንዳትል፣ በነገር ሁሉ ሊቀ ካህን ሊሆን ነው አሁን። ስለዚህ ነው ዕብራውያን 4:15 ምን ይላል? በነገር ሁሉ እንደኛ ስለተፈተነ ሊራራልን የሚችል ሊቀ ካህን አለን። አንድ ሰው አሜን ይበለ። ሃሌሉያ። ለዚህ ነው የሚራራልህ። አንተ ሲርብህ ርቦታል። አንተ depressed ስትሆን እሱም depressed ሆኖ ያውቃል። መላእክቶች መጥተው አጽናንተውት ያውቃሉ። ራበው፣ ሲርበው ጠብቀው ይሄን ድንጋይ ዳቦ አድርገህ ብላ። ኢየሱስ ዳቦ የማድረግ ኃይል አለው የለውም? አለ። በምን አወክ በለኝ። ዮሐንስ 6 5000 ሰው እኮ አብልቷል። ዳቦ እያበቀለ አባዝቶ። እውነቴን ነው የምልህ። እንደውም ይሁዳ ሸጧል ብዬ የምጠረጥረው ዳቦ ጥግ ላይ ቢለውጠው ለምን? እግዚአብሔር የሰጠውን ኃይል ለራሱ ጥቅም አይደለም። አግኝታችሁኛል? አሁን እግዚአብሔር የሰጠውን ኃይል ተጠቅሞ ራሱን ፍላጎት ሊያደርግ አይደለም። እሱ ፍቃድህን ላደርግ ተልኬያለሁ ነው ያለው። እስራኤል በምድረ በዳ ስለተሸነፈች፣ እስራኤል ብቻ አይደለም፣ አዳም በኤደን ገነትን የተሸነፈው የሚበላ እያለ እንዴ ብላችሁ ርቦት አይደለም አዳም የወደቀው፣ የሚያምር እንደሆነ አይቶ ይላል። ልጥብ ምናምን በልቶ ወደቀ አዳም። አዳም በገነት መካከል ወደቀ። ኢየሱስ በበረሃ መካከል አሸነፈ። ኢየሱስ የኔ ወካይ ስለሆነ ሰው አለው ዮሐን ዘዳግም 6ን ጠቀሰ። ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ምን ማለት priority ነው እያሳያሉ። እንጀራ አያስፈልግም አይደለም፣ የእግዚአብሔር ነገር ነው የሚቀድመው አለው። ፍቃዱን ማድረግ ነው የሚቀድመው አለው። ለመብላት አይደለም የመጣሁት አለው። አሜን ነው ወይ? ግን መለወጥ ይችላል አይችልም? ይችላል። አንድ ወዳጄ ምን አለ፣ እንኳን ዳቦ አድርገን ልንበላ ቀርቶ አለ ስንመጣ ራሱ ያለንን ዳቦ ድንጋይ አድርገን የመጣ ነው አለ። ብሉ ንዱ እየተባሉ አንፈልግም ኢየሱስ ይበልጣል ብለው ያላቸውን ዳቦ ወደ ድንጋይ ቀይረው የመጡ ሰዎች አሉ። ክደውት ማለት ነው። እንኳን አሁን ልንክደው ማለቱ ነው። ኢየሱስ የህይወት እንጀራ ስለሆነ ኢየሱስ አላደርገውም አለ። ሌላ ቦታ ግን ስትሄድ 5000 ያበላል፣ ዳቦ ያደርጋል፣ እንጀራውን ያባዛል፣ ይባርካል፣ የሞተ ያስነሳል። ያንን power ለግል ጥቅም አይደለም እኔ ለትውልድ ነው ማውለው አለ። የእግዚአብሔር ፍቃድ ምንድን ነበረ? በዛ ውስጥ ማለፍ ነበረ። Priority እሱ ነው። ኤሳው ግን ምን አለ መሰለ፣ ርቦሃል አይደል? አዎ ብላ አለው ሲለው ለምኔ ናት ብሎ በምስር ወጥ እንትን አረገ ይላል። እኔ ምን አይነት ምስር ወጥ እንደሆነችም አላቅም። መስራት እኮ ይችላል፣ ግን አልቻለም። ሆድ ከሰይጣን በላይ very dangerous thing ነው። እውነቴን ነው የምላችሁ። በሁሉም ለምን ከዚህ በፊት ነግሬያችኋለሁ። እግዚአብሔር እምብርት ወይም ሆድን ከፊት ማድረጉ በጣም ተመስገን ነው። ከኋላ ቢያደርግ ማንም ሰው balance ኡን አይጠብቅም። እያንገጫገጨ ገደል ነው ይዞ የሚሄደው። ገብቶሃል አይደለም? እንጀራ ድንጋዩን ዳቦ አድርገህ ብላ ሲለው ይኸውላችሁ እስራኤል በምግብ ነው የወደቀው። ስጋ የለም አለ። ስጋ የት አለ አለ። እኛ የግብፅ ሽንኩርት ይሻለናል አለ። ይሄን ያለው የት ነው? ምድረ በዳ። እየጾመ እኮ አይደለም። መና እየወረደ መናሽ ሰለቸን አለ። እግዚአብሔር ደግሞ አውቆ የቀን የቀን መና ብቻ ነው የሰጣቸው። እኔ እግዚአብሔር እኮ በጣም ደስ የሚለኝ አምላክ ነው። People ኡ ስለማይንበረከክ ተንበርክከው እንዲለቅሙ ብሎ ትንንሽ አረገባቸው። ስለዚህ ለመልቀም እንዲህ ይላል። ገብቷል። እንዲህ ብሎ እንዳይበላ እና የዕለት እንጀራችንን ነው እንጂ ያለው የዓመት አላለም። አሁንም እኮ የዕለት ነው። አሁን ድርጭት እንትን ስጋ ምን መረረን ይላል ነው አሙኝ አለ። በምግብ ምክንያት ነው ምድረ በዳ የቀሩት። እየበሉ ከሱ ነው የሚለው ነው። ግን እስራኤል ድንጋዩን ዳቦ የማድረግ power የላትም። ሳይኖራት ራሱ ተጣላች። ኢየሱስ እያለው ድንጋዩን ዳቦ ማድረግ እየቻለ ኃይሉን ግን ለእግዚአብሔር ፍቃድ አስገዝቶ ምድረ በዳውን ተሻገረ። ፈተናዎች አቋማችንን ሲያይ ሴጣን ይሄዳል። አሁን ምን አለው እዚህ ጋር? ሰው በእንጀራ ብቻ አይኖርም ሲል ረረረረ አቋም አለና ሄደ። ሴጣን ውሸት አቋም ከሆነ እዛው ይነዘንዛል። የምርህን ከሆነ ይሄድና ቆይ አዲስ ፈተና አውጡ ብሎ መጣ። አዲሱ የት ነው? ወደ ቤተ መቅደስ ይዞት ሄደ። አቋሙን አክብሮ ነው የሄደው። By the way በቃ ሰው በእንጀራ ብቻ አይኖርም ሲለው ትቶት ሄደና ሌላ ፈተና ነው ይዞ የመጣው እንጂ አልተነዛነዘም። Strong አቋም ካየ ይለውጣል። ይሄ ሰውዬ አይለወጥም ይላል። ምክንያቱም የምትነግረውን ነው የሚሰማው። Understand? ግን እንጀራ ለማንኛውም የምትይ ከሆነ በዛ ያሻሽለዋል። እንጀራው እኮ ቅቤ ያለው ይልሻል። ብታገቢው እኮ ፓይለት ነው ይልሻል። ረጅም ነው ይልሻል። ከዛ ቅቤ እየሰጠው ቅቤ እየሰጠው መጨረሻ ውስጥ ትገቢያለሽ። Understand? ግን መጀመሪያው ነው ሰው በእንጀራ ብቻ ምን እንዳላቸው ታውቃለህ? ሰው በእንጀራ ብቻ እንደማይኖር ላሳይ ነው ምድረ በዳ የወሰድኩ አሉ። ምንድን ነው የምታሳየኝ? የእግዚአብሔር ቃል አኗሪ እንደሆነ፣ የእግዚአብሔር ቃል ምሰሶ እንደሆነ አለ ኃይሉ ከሞት የሚያስነሳበት ኃይሉ የሚፈቅድ አለ። የፈለገ financially ብትባረክ፣ የፈለገ ነገሮች የፈለገ grace አንተ ላይ ቢኖር መፈቀድ አለበት።
Under his authority። አለበለዚያ ልጅነትህን ለማሳየት፣ ለዚህ እኮ ነው ኢየሱስ ተሰቅሎ ተሰቅሎ ምንድን ነው ያለው የጠየቀው? አንተ የእግዚአብሔር ልጅ ከሆንክ ነው እኮ ያለው። ውረድ፣ ራስን አድን ምናምን። እንዴ እኔ እታገሰዋለሁ እንዴ? ወዲያውኑ ታታ አርጌ ወርጄ አመድ አርጌ ሰላማዊ ማድረገው መሬቱን። ኢየሱስ ግን ኃይል አለው፣ ታገሰ። ለዚህ ነው እየታገሰ እስከ ሞት ድረስ የታዘዘ ሆነ። ስለዚህ እነዚህን ሁሉ አየ ይላል። ሲንገል እስቲ አሜን። ይሄ ነው የሚነግርን። ኢየሱስ በምድረ በዳ ውስጥ ተፈትኗል። ከዛ በኋላ አቋሙን ሲያይ ሰይጣን ሲለውጦ ደግሞ ሌላ ፈተና ይዞ መጣ። ምን አለ? የቤተ መቅደስ ወሰደው። ቤተ መቅደስ አንዳንዶች ምን ይላሉ? አይ በራእይ ነው ይዞት ሄደ ይላሉ። This is not right። በራእይ ከሆነ እንደኔ አልተፈተነም። ብንንስት በህልሜ ነው ኡፍ ትላላ፣ በህልሜ ነው አትልም። ከላይ አንዳንድ ጊዜ ተለቃችሁ መሬት አልደርስ ብላችሁ ብንንስ ኡፍ በህልሜ ነው ፍራሽ ላይ ትሆናለህ። ገብቷል አይደለም? ይሄ ፈተና አይባልም። ኢየሱስ የምር ነው፣ የምር ነው። ምን እንዳለው ታውቃላችሁ? ቅዱስ ቦታ ነው። ምን ማለት ነው? መላእክቶች የሚገኙበት ቦታ ነው። እግዚአብሔር በኃይል የሚገኝበት ቦታ ነው። ከዛ መጣ ነው መዝሙር 91 መዥረጥ አደረገለታ። ምን አለው? ወድቀህ እንኳን መውደቅ አይደለም እግርህ እንዳይሰናከል መላእክቶች ድንጋዩን ያነሱልሃል ተብሎ ተጽፏል። እና አንተ የእግዚአብሔር ልጅ ከሆንክ፣ ሰምቷል እኮ የእግዚአብሔር ልጅ እንደሆነ። ሁል ጊዜ ትላንት በሰማችሁት ቃል ተቃራኒ ነው የሚሰራው። ትክክለኛው ዛሬ የሰማኸው መከራ የመከራ ድምፅ አይደለም። ትላንት የሰማኸው የሰማይ ቃል ነው። አንድ ጊዜ አሜን በላይ ሃሌሉያ። ትላንት እግዚአብሔር ያለ ነው ትክክል። አይመለከተኝም ስለ ዛሬው። ከሰማይ የወረደው ነው ትክክል። ትላንትና እግዚአብሔር የተናገረ ነው ትክክል። ሰው አለ ወይ አሜን የሚለው? ሃሌሉያ። አዎ የሰማው ድምፅ ነው ትክክል። የስላሴ ድምፅ ነው ትክክል። መጣናት አንተ የእግዚአብሔር ልጅ ከሆንክ ራስን ወርውር። መላእክቱ ልክ ነው፣ ጥቅሱ ውሸት ነው። በዚህ አጋጣሚ ሴጣን እንደሚያነባያችሁ ከአንዳንድ ጴንጤ ጥቅስ ያውቃል። ምን ይላል? አሞሮች አሉ እኮ ይላል፣ ይለቅማሉ ይላል እኮ። You got me? You got me? አሁን ጥቅስ ማወቅ አይደለም እያልኳቸው፣ ጥቅሱን እንደ ብርሃን understand። አሁን ሰው ከእግዚአብሔር አፍ በወጣው አይደለም የሚለው፣ በወጣው ከሆነ past tense ነው። በሚወጣው የምንኖረው በወጣው አይደለም። You know ይሄ የወጣ ነው። ከወጣ ውስጥ የሚወጣል። በየቀኑ የሚያወራ አባት አለ። የሚገባው ሰው ካለ ለሆነ ሰው እያወራው ነው። በየቀኑ የሚያብራራ አባት አለ። ሃሌሉያ። በጎቼ ድምፄን ይሰማሉ ነው ያለው። ሃሌሉያ። ግልገልስ ይጠባላ። When you ግልገል በጎቼ ድምፄን ይሰማሉ። እግዚአብሔር በየቀኑ የሚያወጣው ድምፅ አለ። በየቀኑ ሰው አያስተውልም ነው እንጂ የሚለው እኮ እግዚአብሔር አያወራም አይልም። Every ነገር ድምፅ ነው። እግዚአብሔር ያወራል። መቅደስ ወሰደውና holy place ነው፣ የተቀደሰ ቦታ ነው። እግዚአብሔር በዛ አድራለሁ ብሏል፣ እገኛለሁ ብሏል። አንተ ደግሞ ልጅ ነህ፣ ይኸው ቅዱስ ቦታ ነው ነው እኮ አባባሉ። የሚደንቃችሁ ከዚህ በፊት ሳስተምር በጣም የደነቀኝ የሰይጣን ተንኮል መላእክቶች፣ እቺ የራሴ ነች ግን እንዲሁ በቅንፍ ያዟት። መላእክቶች ሊያገለግሉት የመጡት ኢየሱስ ፈተናውን ካሸነፈ በኋላ ነው። እንደሌሉ ያውቃል። የመላእክቶች መምጫ time ገና ነው። ኢየሱስ እንደኔ ችኩል ቢሆን ላጥ ይላል አስፓልት። ምን እንዳለው ታውቃለህ? መላእክቱን ስለ አንተ ያዛል እና ውረድ አለው። ጫፉ ላይ አውጥቶት holy place ነው ብትከሰከስም መላእክቱ የሆነ ነገር ምናምን አለው ሲለው እግዚአብሔር አምላክህን by the way ፈትነው ተብሎ ተጽፏል። አትፈታተነው ግን ሌላ ነው አይደል? ለምሳሌ አስራቴን ምናምን ስታመጡ ፈትኑኝ ብሏል። አሁን ግን አትፈታተን የተባልከው አትፈታተን ማለት መሀል አስፓልት ላይ አይገጨኝም፣ ሃሌሉያ ኢየሱስ ጌታ አይገጨም ራባ ሻካር ማለት ነው። ታማል እንዴ?
ኮሮና የያዘውን ሰው እያቀፍ ሃሌሉያ አይዘኝም ምናምን ማለት እንደዚህ አይነት ቅብጠት አይሰራም። አትፈታተን ነው። ይኸውላችሁ እግዚአብሔር ለዓላማው ነው እንጂ መላእክቱን ስላንተ ያዛል እንጂ አንተ ታዛቸዋለህ አይልም። አሁን ልወርድ ነው፣ ልዘል ነው፣ they are not parachute። አስቀድመ መላእክትን አንጥፈ ጠብቀኝ ምን አይባልም። መላእክቱን እሱ ነው የሚያዘው። ከዚህ ፊት ነግሬያቸው አንዳንድ ሰው መልአኬን እልካለሁ፣ መልአኬን አዛለሁ፣ ጠራለሁ፣ ድምፁን የምትሰሙ ነው የሚለው። ያንተ maybe አይሰማቸውም። ሲፈቀድ ነው ጣ ሲያደርግ ነው hello የምትለው። Mic off ነው፣ off ነው mic። አንተ ከለፈለፍክም አይሰሙም። Off ነው። እነሱ የሚያዛቸው እሱ ነው። ስታዝ ራሱ ካየ ምን ሆኖ ነው ይላል። መላእክት ድምፁን የምትሰሙ ኃያላኑ እኮ ነው የሚለው። መላእክት ሁሉ ብርቱዎች ቃሉን የምታደርጉ ነው የሚለው። ስለዚህ የእግዚአብሔርን ፍቃድ ነው እንጂ የሚያደርጉት ፍቃዱ በሌለበት ስትፈጠፈጥ ብትውል ለአንተ ብዬ ተነጥፌ እኔ ነግሬያቸው የለ እነ ፋኒ ያውቃሉ። ኩዩ ዝም ብዬ ኩዩ ሄጄ እኮ ለአገልግሎት ሄጃለሁ። ምንም ሳንቲም ሳይኖረኝ አንድ አገልጋይ ሲመሰክር ሰማሁ። ወጣሁ አስፓልት ላይ ኩዩ ሄጄ ዝም ብዬ ኩዩ ሄደ አገልግል አገልግል የሚለኝ ተሰማኝ። ከዛ ጸለይም በቃ ቢል ይባላል። ጓደኞቼ ነገ አገልግል ከረባት ከአንድ ቦታ መጣ። በህይወቴ እኮ አገልግዬ አላውቅም። ሐዋርያት ስራን እያጠናን ዝም እየተነሳሳው ለምን ኩዩ ምን ዝም ብሎ ስጋህ እኮ ነው። ሄድኩኝ ቆምኩ አስፓልት ላይ መኪና ይመጣል ብዬ ያለ ገንዘብ ያጎቴ ልጅ መጣ። አሁን ይሄ እግዚአብሔርን ያዘጋጀው ነው የምትለው አንተ። ገባው ሄድኩ ደረስኩ። እዛ ምንም ማን ኧረ እባካችሁ ጴንጤዎች የት ናቸው ብዬ መፈለግ ጀመርኩ። ገብቷ መመለሻ ጭንቅ ሆነ። መመለሻ እግዚአብሔር ላይ ታጉረመርማለህ እንዴ አንተ? በቃ በራሴ ነው የሄድኩት። እግዚአብሔር ከላይ ምን አለ? በራስህ ተመለስ አለ። እንዲያርግ የሆነ እግዚአብሔር ከአንተ ጋር መሆኑ እንዲያርግ ምን you know እንደዚህ አይነት ተራራ ጫፍ ላይ ወሰደው ይላል። ተራራ ያው የስኬቱ ምናምን ምናምን መጨረሻ ግን ተራራ ጫፍ ላይ ወስዶ ምን እንዳለ ይሄን ሁሉ ዓለም አለው እሰጣ። Already ለሱ ነው እኮ ዓለም የተዘጋጀው፣ ግን አቋራጭ መንገድ ያሳየው። ሰይጣን ምን እንደሚያደርግ ያንተኑ ነገር ለምን እዚህ ጋር አታገኘውም ይላል። ለምን ጠብቄ ታግሼ በክብር እቀበለዋለሁ። መጨረሻ ላይ ምን አለ? ስልጣን እኮ አለ ኢየሱስ ራሱ ይኸው ሆነለት እኮ በሰማይና በምድር ተሰጠኝ አለና ተረከበው እኮ። ግን ቀድሞ ምን ያደርግሃል? የራስን ንብረት ቀድሞ ያመጥ እንቁልልጭ ይልና ምን ቢለው ጥሩ ነው? ብሰግድልኝ አይለውም። ክፋቱን ይኸው ብሰግድልኝ ምን ማለት እንደሆነ ታውቃላችሁ? ስገድና እሰጥሃለሁ እኮ ማለት አሁን ለምሳሌ literally ሰይጣን መጥቶ እኮ ላያሰግድን ይችላል። ይኸውልህ አሁን ማጣቱ ይበረታብሽ ይበረታብሽ ይበረታብሽና ምን ያደርግሻል? ይሄን ዓለማዊ ሰው አግብተሽ ከድህነት ተገላገይ ይልሻል። You know በተዘዋዋሪ የማሰገድ እንትን ነው እኮ አይደለም እንዴ? አንዳንዴ ልንሰብክ የፈለግነውን ግሳጼ ምናምን ከዛ በኋላ አይ ይሄን ከሰበኩኝ ሰዎች ይቀየሙኛል ምናምን ትልና ትሰግዳለህ። ለነገር ከእግዚአብሔር ውጪ ከእግዚአብሔር ፍቃድ ውጪ ያንበረክካል ማለት ነው። In Jesus name ጩሁና አሜን በሏ። ከዛ ምን አለ? አይ አለው ለእግዚአብሔር ለአምላክ ብቻ ስገድ ተብሏል። እስኪ አሜን። ምን ማለት ነው? ጉልበት የሚንበረከከው፣ ኃይሌ ዝቅ የሚለው፣ እሺ የሚለው፣ የሚታዘዘው እሱን ነው። አለቀ። ይኸው ነው በቃ። ከ11 እስከ 11 ያለው የኢየሱስ ፈተና ይሄን ይመስላል። ከዛ ሉቃስ ግን ምን ይለናል? ልክ እንዲህ አቋሙን ሲያይ ለጊዜው ተወው። ለጊዜው ተወው ማለት ምን ማለት ነው? እዙ አካባቢ ዞር ዞር እያለ ነው። በጴጥሮስ ሞከረ፣ በይሁዳ ሞከረ፣ በእንትና ሞከረ። መስቀል ላይ ሆነና ተፈጸመ ሲል አናቱን ተመታ፣ ጨረሰ። እያንዳንዳችን የምናሸንፍበት ተሰቅለን ደግሞ በፍቃዱ መንገድ የሚያምነው መስቀል ማለት እኮ ትንሽ አመም የሚያደርገን መንገድ ማለት ነው። ወደ እኔ ስትመጡ መከራ አለባችሁ፣ challenge አለባችሁ አለ። ግን እኔ አሸንፌዋለሁ። Next አንተ ነው የምታሸንፈው ማለት ነው። ስለዚህ ባለፈው እንደነገርኳችሁ ኢየሱስ የኛ ምንድን ነው? ፊት አውራሪ ነው። ፊት አውራሪ ስለሆነ አሁን ለምሳሌ የአሁን ጊዜ መንግስታት እንዴት ነው የሚያዋጉን? በስልክ አይደለም፣ በኢሜይል፣ በቴሌግራም ወል በለው ወለው እንትን በለው በኢሜይል ውጋ ውጋ ባስተኳሽ በተኳሽ ምናምን እና እኛ እናጉረመርማለን። ምን እንላለን?
ዙፋን ላይ ቁጭ ብሎ በስልክ አዋጋን እንላለን፣ በኢሜል አዋጋን እንላለን፣ በእንትን አዋጋን እንላለን። አየህ፣ ኢየሱስ በቴሌግራም አይደለም ያዋጋው። አሜን በሏ። ሰማይ ቁጭ ብሎ አይደለም መላእክቶችን ልኮ ተዋጋ፣ እራሱ ነው ከፊት ቀስቱንም ረሃቡንም challenge ኡንም every ነገር እየደመሰሰ ሄደ። ስለዚህ ምንድን ነው ያለ? እኔ አሸንፌዋለሁ፣ እናንተ ደግሞ ታሸንፉታል። ታሸንፋለህ የሚል ቃል ከተሰጠ የምትዋጋው አለ ማለት ነው። ስለዚህ ልዩ ልዩ ፈተና ውስጥ ያላችሁ ሰዎች ብርቅ አይደለም ነው አይደል ቢለው ታሸንፉታላችሁ። ስለዚህ ከፊት ለፊታችሁ መከራን ታግሶ ያሸነፈውን ኢየሱስን እያያችሁ፣ አለበለዚያ ልፍስፍስ ጴንጤ ነው ይሄ። የደርግ ጊዜ ፓስታ አለ ገብቷ እንደ የቆመ ረጅም እኔን ነው የሚያክለው። እንደውም ሰው ይመስላል። ደህና ዋሉ ትላለህ። ሰው መስሎ ካኪ ለብሶ ነው የሚቆመው ይሄ ፓስታው። እውነቴን ነው፣ ሰው ነው የሚመስለው። እና ግን ውሃ ውስጥ ስታስገባው ካኪው የለ ምን የለ፣ እንዲህ ፍስፍስ ነው የሚለው። በቃ ርዝመቱ ራሱ ምናምን በቃ እንዲህ አቅም የለውም። እና እንደዚህ አይነት ጴንጤ ማፍራት የለው። አይዞሽ ምንም አትሆኝም ምናምን አይደለም። በቃ ታልፋለህ፣ እየጠረመስክ እለፍ። That is ታሸንፋለህ። የሚያሸንፍ ጸጋ እኛ ውስጥ አለ። አምና አላልፍም ያልነውን አልፈናል። ካቻምና አላልፍም ያልነውን አልፈናል። ስለዚህ ዘንድሮ ላይ ደርሶ የሚጥል አምላክ የለን። አንተ እንዳሸነፍክ አሸንፋለሁ። አንተ እንዳለፍክ አልፋለሁ። አንተ ከኔ ጋር ነህ። እኔ እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ። ከዚህ የምንማረውን አምስት ነጥብ አንዴ ጻፍ ጻፍ አድርጓት። የመጀመሪያው ፈተና everywhere እንዳለ ከዚህ እንማራለን። ቅድስት ቦታም ተራራም ምድረ በዳም ሁሉ ቦታ አለ። ሁልጊዜ እንዲህ አይነት ውጊያዎችን የምንዋጋው በቃለ እግዚአብሔር እንደሆኑን ቁልጭ ተደርጎ ተቀምጧል። ቃለ እግዚአብሔርን ማንበብ፣ መማር፣ እንደዚህ አይነት ጊዜ ማሳለፍ በጣም ቆንጆ ነው። ልዩ ልዩ ፈተናዎችና ልዩ ልዩ ቦታዎች ላይ challenge ኦች እንደሚገጥመን ተቀምጧል። እግዚአብሔር በክፉ አይፈትነንም። ነገር ግን ሊያሳልፈን ወደ ሌላ level ከፍ ሊያደርገን የሚፈቅዳቸው፣ በህይወታችን እንዲያልፉ የሚፈቅዳቸው ነገሮች ይኖራሉ። እሱ ሉዓላዊ ስለሆነ ሰይጣን አቋማችንን ይፈራል። በአንድ ነገር አቋም ካለን ቢያድንም ባያድንም አንሰግድም ሲሉ አቋሙን ነው እንጂ አያድንም ማለት አይደለም። አቋም ግን ከኛ ይጠበቃል። ሴጣን ቢተወንም በዙሪያችሁ ይዞራል ተብሎ ደግሞ ተጽፏል አይደለም? እንደ አንበሳ እንደሚያገሳ አንበሳ ይዞራል። ስለዚህ ንቁ ደግሞ ይላል። ስለዚህ ፈተና መቼ እንደሚመጣ አናውቅም። Every time አለ። ግን ንቁ ሆነን ከዲያብሎስ ስለሚመጣ ፈተና ንቁ ሆነን መኖር እንዳለብን ያስተምረናል። እነዚህን ትምህርቶች ከማቴዎስ ምዕራፍ 4 ከ1 እስከ 11 አግኝተናል። ጨርሻለሁ።